ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ደግሞ የሰሊግ አሰራር ይዤ መጥቻለሁ። በእኛ ቤት እንዴት እንደሚሰራ ሰሊግ አብራችሁን ሁኑ። እዚጋ ውሃ አፍልቻለሁ፣ ሽንኩርት ጨምሬበታለሁ። የምሰራው አንድ ዶሮ ብቻ ነው እና ዶሮዬን እጨምራለሁ ማለት ነው። ዶሮው ለሁለት ከፍዬ በደንብ አጥቤዋለሁ በሎሚና በኸል በጨው አድርጌ ማለት ነው። አሁን ዶሮዬ ሲበስል እዚህ ጋር የምጨምርበት ورق الغار የሚባል አለ። እሱን እጨምርበታለሁ። ورق الغار ሁላችሁም ታውቁታላችሁ፣ በየአረቡ ቤት ይኖራል ብዬ አስባለሁ። እሱን እጨምርበታለሁ፣ ምክንያቱም ለዶሮይቱ ሽታ ማለት ነው። ከዛ ዶሮይቱ ከበሰለች በኋላ ደግሞ ተመልሼ እመጣለሁኝ። ዶሮይቱን ለማብሰል ቢያንስ 15 ደቂቃ 20 ደቂቃ ቢበዛ ማለት ነው። እንደዛ ነው የሚወስደው ብዬ አስባለሁ። ተመልሼ እመጣለሁ። የእኔ ውድ ቤተሰቦች እዚህ ጋር ሩዜን ላጥብ እንትን ብያለሁኝ፣ አዘጋጅቼዋለሁ። እኔ የተጠቀምኩት ሩዝ مصري። በነገራችን ላይ ብዙ ሰው ስለሌለ ትንሽ ነው የሚሰራው። እናንተ ሁለት ሶስት ዶሮ የምትሰሩ ከሆነ ሩዙንም በዛው ልክ እና እኔ እዚህ ያደረግኩት የራሳቸው መለኪያ አለ። በዛ በመለኪያ ሁለት ሩዝ مصري፣ ሁለት ደግሞ ሩዝ አቡ ቢንት የሚባለው ሩዝ አሜሪኪ ማለት ነው። እሱን ይሄንን በደንብ እጥብ አደርግና በሙቅ ውሃ ዘፈዝፈዋለሁ። ዶሮዬም እየበሰለች ነው። ተመልሼ እመጣለሁ። ዶሮዬ በዚህ መልኩ በስሏል። አሁን አወጣዋለሁ ማለት ነው። አወጣና እዚህ ጋር የማደርገውን خلطة አለ። እሱን ደግሞ አብሬ ያሳያችኋለሁ። ይህን ورق الغار ኡንና ሽንኩርት ያደረኩበትን ሩዙን ስጨምር አወጣዋለሁ። እኔ በነገራችን ላይ ዶሮይቱ ስንት ደቂቃ እንደፈጀች والله أعلم አላቅላትም፣ ግን እኔ የማውቀው በዚህ ነው። እግሯ ከዚህ ከለቀቀ ዶሮይቱ ማዕናቱ በስላለች ማለት ነው። ስለዚህ አሁን አወጣና እዚህ ጋር አደርገዋለሁኝ። ከዛ እዚህ ጨው መጨመራችሁን እንዳትረሱ። አንዳንድ ሰዎች የዶሮ ማጂ مرق الماجي ያደርጉበታል እዚህ ላይ ማለት ነው። ግን እሱ ለጤና ብዙ ስለማይመከር እኔ እሱን አልፈልግም፣ አልመክርምም ሲጀመር ማለት ነው። እና ጨው አድርጌበታለሁኝ። አሁን አውጥቼ ከሲኒያ ላይ አደርግና እዚህ ጋር ደግሞ ሩዜን እጨምራለሁ። ከዛ በኋላ ይሄን እዚህ ዶሮይቱን የምቀባውን خلطة አዘጋጅቼ ቀብቼ ከ oven ውስጥ ከተዋለሁ ማለት ነው። ወደ ቤተሰቦቼ ሩዜን በዚህ መልኩ ጨምሬያለሁኝ። የተዘፈዘፈበትን ውሃ ደፍቼ ማለት ነው። ከዛ ዶሮ በሰለበት መረቁ ላይ ጨምሬዋለሁ። አሁን ይሄ ቀስ እያለ መብሰል አለበት። እዚህ ጋር ደግሞ ዶሮዬን የምቀባውን አብረን እንሰራለን ማለት ነው። እዚህ ጋር የጨመቅኩት ሎሚ አለኝ። ሎሚ እንደ ፍላጎታችሁ፣ እኔ ያደረኩት 3 ሎሚ ነው። ከዛ ሽንኩርቷንም ገና አላነሳኋትም፣ አነሳታለሁ oven ውስጥ ጨምር ማለት ነው። እዚህ ሎሚው ጋር የምጨምረው ጨው ጨምራለሁ። ከጨው በመቀጠል ደግሞ ከሙን እጨምራለሁ። فلفل أسود ወይም ደግሞ ቁንዶ በርበሬ እጨምራለሁ። የ olive oil ዘይት ወይም ደግሞ ዘይት ዘይቱን እጨምራለሁ። እንዳይበዛ በመጠኑ ማለት ነው፣ እንደ ፍላጎታችሁ። ከዛ ይህንን በደንብ አቀላቅልና ዶሮዬን እቀባታለሁ ማለት ነው። ዶሮዬን በዚህ መልኩ ቀባትና oven ውስጥ እከታታለሁ። በደንብ ይህንን አዳርሼ ነው የምቀባው። በነገራችን ላይ ሩዝ ሰሊግ ለመስራት የሚያስፈልገን ግብአት በመጀመሪያ ዶሮ እንደ ፍላጎታችሁ 3፣ 4፣ 5፣ 10 መስራት ይቻላል። ዶሮ፣ ከዛ በመቀጠል ሽንኩርት ያልተከተፈ የተላጠ፣ ورق الغار እንደነገርኳችሁ ቅድም ላይ مرق الماجي እኔ አልመክርም፣ አልጠቀምም።
ከዛ በመቀጠል ውሃ፣ ሩዝ፣ ጨው፣ ወተት ዱቄቱን፣ ግሽጣ እና ቅቤ ወይም ዝብዳ ይሄ ነው የሚያስፈልገን። ስለዚህ ይህንን በሂደት አብረን እንሰራለን። አብራችሁን ውድ ቤተሰቦቼ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። መልካምነት ለራስ ነው፣ የእውነት አያስከፍልም እኮ። ውድ ቤተሰቦቼ ሩዙ በዚህ መልኩ ውሃውን በደንብ እንትን ብሏል፣ መጦታል እና አሁን የምናዘጋጅለት ወተት ነው ማለት ነው። ሩዙ ላይ ውሃ አይጨመርም ካሁን በኋላ፣ ምክንያቱም ወተት ስለምንጨምርበት። ወተቱን ደግሞ በዚህ መልኩ እያዘጋጀሁት ነው። ይቅርታ፣ ወተቱን ማብዛትም ማሳነስም የእናንተ ፍላጎት ነው። በመሰረቱ የሩዝ ወተት ሩዝ حليب ስለሆነ የሚሉት ወተቱ መብዛት አለበት ብዬ ነው የማስበው እንደኔ ማለት ነው። እና በፈሳሹ ወተት መስራት ይቻላል። ለምሳሌ حليب سعودي ካለ እና ሩዝ سليق፣ ሩዝ عربي ይባላል። እዚህ ቤት ደግሞ የሚሉት ሩዝ عربي ነው። ያው ሁሉም በየሁሉም እንትን ይለያል። ለማንኛውም አሁን ይህን ውሃ አድርጌ እበጠብጠዋለሁ ማለት ነው። ብዙ ሳላበዛ ይበቃኛል ያክል። ሩዙ ብዙ ስላላደለ መብዛት የለበትም ማለት ነው ይሄ። ከዛ እንደዚህ ካደረግኩ በኋላ እጨምረዋለሁ ማለት ነው ሩዜ ጋር። በነገራችን ላይ ዶሮ እዚህ በዚህ መልኩ እየበሰለች ነው፣ ማለት እየበሰለች ነው فرن ውስጥ ማለት ነው። بسم الله الرحمن الرحيم። ከዛ ይሄንን በደንብ አቀላቅለዋለሁ። የተወሰነ ብዙም ሳይቆይ የተወሰነ እንትን ካለ በኋላ ደግሞ ግሽጣዬን እጨምራለሁ ማለት ነው። ደግሞ ግሽጣውን ስጨምር አብረን እንጨምራለን፣ አሳያችኋለሁ። አሁን ሩዜ በዚህ መልኩ እየበሰለ ነው። እዚህ የራሱ የሆነ መዳጫ ልበለው ማማሰያ አይደለም መቼም እና አለ እንደዚህ ሩዝ በ حليب ሲሰራ እንደዚህ የምናደርግበት በደንብ እንትን እንዲል ማለት ነው። ከዛ እንደዚህ በደንብ አሸዋለሁኝ። ጨው ትንሽ የለው ነበረ፣ ጨምሬበታለሁ። እየቀመሳችሁ ጨውን ማለት ነው። ምክንያቱም በአንዴ ሲጨመር ሊበዛ ይችላል። እዚህ ጋር ደግሞ የከፈትኩት ግሽጣ አለ። ይሄንን ግሽጣዬን እንደዚህ አድርጌ ጨምራለሁ። ከዛ እንደዚህ አድርጌ በደንብ አቀላቅለዋለሁ። በነገራችን ላይ እነሱ ቅቤም ከፈለጉ ከሳህኑ ላይ እንትን ከተባለ ከተቀረበ በኋላ መጨመር ይቻላል። ዝብዳ ከሆነ ደግሞ ዝብዳውን እዚህ ይጨመራል። ለዚህ ደግሞ ማባያ የሚሆን ሰላጣ፣ ሁለት አይነት ሰላጣ ያስፈልገዋል። አንድ የተፈጨ ሰላጣ ቃሪያና ቲማቲም፣ ኮዝበራ፣ ሁለት ደግሞ ክያርና ቲማቲም ኮዝበራ ተፈጭቶ፣ ማነው አይሜን ይቅርታ፣ ተቆርጦ ማለት ነው። ሰላጣ ባሬት። ከዛ እንደዚህ አድርጌ አሁን ያው እየጨረስኩ ነው ማለት ይቻላል። ብዙ አልቀረውም። እነሱ አሁን አይበሉም፣ ትንሽ ይቆያሉ። እኔ ደግሞ ሰምንና ዝብዳ ያለው ስለማልፈልግ ለራሴ ያክል አነሳና እነሱ ከፈለጉ ድስቱ ላይ ዝብዳውን እጨምርላቸዋለሁ እዚሁ እንዳለ። ቅቤ ከሆነ ደግሞ የሚጨምሩት እዛው ሰሃኑ ላይ ሲበሉ ይጨምራሉ ማለት ነው። Wow والله ማሻአላ የሆነ ሰሊቅ፣ ማሻአላ የሆነ ሩዝ عربي ማለት ነው በእኔ ሰዎች አጠራር። እዚህ ጋር ደግሞ ዶሮዬ በዚህ መልኩ አጥፍቼዋለሁ። ይበቃዋል። ከዚህ በላይ እንዳይደርቅ ይበቃዋል ማለት ነው። እና ውድ ቤተሰቦቼ ይሄንን ይመስላል የዛሬው ሰሊክ።
ያው እኔ በማውቀው፣ እኔ ብዙ ጊዜ ሰሊጥ ሲባል ነው የማውቀው። እነዚህ ደግሞ ሩዝ አረቢ ይላሉ። ብቻ ችግር የለውም። አዘለም አቀፈም ያው ተሸከመ ነው ነው የሚባለው አባባሉና ይህንን ይመስላል። ውድ ቤተሰቦቼ አስተያየት ካላችሁ comment ላይ አስቀምጡልኝ። ሙያሺ ይዝርዝርልሽ በሩዝ ማለት ነው። ትንሽ እንትን ይቀረዋል መሰለኝ እስኪ። እና ውድ ቤተሰቦቼ like፣ share፣ subscribe፣ comment አድርጉልኝ። አስተያየት ካላችሁ comment ላይ ጻፉልኝ፣ አበረታቱኝ። እንደማመር ደግሞ ኢትዮጵያ ያላችሁ comment ላይ አስቀምጡ። እንደማመር። ሀገራችንን አላህ ሰላም ያድርግልን፣ በያለንበት እሱ ሰላም ያድርገን፣ ሀሳባችንን ያሳካልን፣ የምንወዳቸውን ይጠብቅልን፣ የሚወዱንንም ይጠብቅልን። ለማንኛውም የዛሬው ሰሊጥ ይህንን ይመስላል። በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe እያደረጋችሁ አበረታቱኝ። ቅንነት ለራስ ነው፣ መልሶ ይከፍላል። ምንም አያስከፍልም። ዋይፋውም ለሱ ለኢትዮጵ ተብሎ አይደለም የተተከለው፣ ወይም ደግሞ በ data የምትጠቀሙም ደግሞ data ለዝም ብላችሁ አትሞሉም። ያው ዞር ዞር ስትሉ አጋጣሚ ቪዲዮውን ካያችሁ like አድርጉልኝ፣ comment አስቀምጡልኝ። አስተያየት ካለ እቀበላለሁ፣ በደስታ መልሳለሁ። እወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱ።